ይመለከተኛል።
ይመለከተኛል።
ሰላም ሰላም ሰላም፣ ውድ የተከበራችሁ አድማጮቻችን እንዴት አላችሁ? እንዴት አርፍዳችኋል? ይመለከተኛል ኢትዮጵያ ከአዋሽ 90.7 ኤፍኤም ዘወትር ከሰኞ እስከ ሐሙስ መደበኛ ፕሮግራም የዕለተ ሮብ የመስከረም 4 አሁን ተጀመረ። ዛሬም እንግዳ አለን። ከእንግዳችን ጋር ወደ በኋላ ላይ እንመጣለን። በቴክኒኩ አለኸኝ ቢተዋለሁ፣ በዝግጅቱ መሐመድ ሲራጅና እኔ ታምራት ካሳሁን እስከ 6 ሰዓት ከእናንተ ጋር ቆይታ እናደርጋለን። ሁልጊዜ እንደምንላችሁ በእኛ ሊደረግ የማንፈልገውን በሌሎች ላይ አናድርግ፣ ለእኛ ሊደረግ የምንፈልገውን ሌሎች እናድርግ እንላለን። ምክንያቱም ሰላም እንዴት ይመጣል ካለን ይህንን መንገድ ስንጠብቅ ነው። በእኔ ሊደረግ የማልፈልገውን በሌሎች ላይ ካላደረግኩኝ፣ ለእኔ ሊደረግልኝ የምፈልገው ለሌሎች ካደረግኩኝ ትልቁ የሰላም ቁልፍ እሱ ነው። ለእኔ ሊደረግልኝን ስፈልግ ለሌሎች መደረግ፣ ለእኔ ሊደረግብኝ የማልፈልገውን ግን ሌሎች ላይ ስጭን ግጭት፣ ጦርነት፣ ብጥብጥ የሚፈጠረው እሱ ነው። እኔነት የሚለው ነው ማለት ነው። ከትእዛዛቶቹ ሁሉ ጠቅልለን ብንመለከታቸው አስርቱ ታላላቆቹ ትእዛዛቶች ህግጋቶች ውስጥ ስንመለከት ስድስቱ በሰው ላይ ነው። አታድርግ አታድርግ የሚሉ ናቸው። ሌላው ከፈጣሪ ጋር ያለን ነገሮች ናቸውና ሁለቱን ነገሮች የስድስቱን ነገሮች ስንጠቅልለው በባልንጀራን እንደ ራሱ ውደድ፣ ሰውን እንደ ራሳችን ከወደድን ትልቁ የሰላም ምንጭ እሱ ነው። ያን ለሰው መኖር ምክንያት መሆን ከቻልን ትልቁ በረከትም እሱ ነው። ለሰው አለመኖር ምክንያት ከሆንን ግን አንድ ቀን በፈጣሪ ዘንድ እንጠየቃለን። በዚህችም ምድር ሳለን ዋጋችን ይከፈላል እንላለን። ለምንድን ነው እንዲህ የምትሉት ካላችሁን፣ ትልቁ ነገር ሊፈታ የሚችለው በፍልስፍና በተለያዩ አይዲዮሎጂዎች ሳይሆን መንፈሳዊ እሴቶቻችንን የጠበቀ ማህበረሰብ ሰላም፣ ልማት፣ እድገት፣ ጤንነት የተሟላ ይሆናል። ከፈጣሪው ጋር የተስተካከለ መስመር ያለው ሰው፣ ከማስመሰል የወጣ ማህበረሰብ ከሌብነት፣ ከባንዳነት፣ ከሸንጋይነት፣ ከአስመሳይነት ይነጻል እንላለን። ስለ ሰላም ስናስብ በአዲሱ ዓመት አዲስ አስተሳሰብ ስናመጣ መጀመሪያ ራሳችንን እንጠይቅ። እኔ ማን ነኝ ብለን ስንጠይቅ ጉድለታችንን፣ ብርታታችንን እንመለከታለን ማለት ነው። ብዙ ጊዜ የሰላም ማጣት ምክንያት ሰው እኔ ትክክል ነኝ ብሎ ስለሚያስብ ነው። ወደ ራሱ አያስብም፣ ራሱን አይመለከትም። እኔ ብቻ ትክክል ነኝ ብለን ባሰብን ጊዜ ለሰው ሰላም ማጣት ምክንያት ትልቅ ምክንያት ነው የምንሆነው። ስለዚህ ራሳችንን እንፈትሽ፣ ወደ ራሳችንን እንመልከት። እኔ ምን አቅም አለኝ? የኔ ብርታት ምንድን ነው? የኔ ጉድለትስ ምንድን ነው? ይህንን ካየን በኋላ ቀጥሎ ደግሞ ፈጣሪንስ ያመለክተናል፣ እንዴት ማድረግ እንዳለብን፣ ከሰዎች ጋር እንዴት መኖር። ምክንያቱም እኛ ኢትዮጵያውያን እንግዲህ እንደሚባለው ከ98% በላይ ወይም ደግሞ እንደዛ የሚባል ነገር አለ። እንግዲህ ተጠንቶ ይሁን ባይታወቅም ከ90 ምናምን percent በላይ አማኞች ነን ይባላል። በእርግጥም ነን። ግን ከሃይማኖተኝነት ባለፈ የእምነት ሰዎች አማኞች ልንሆን ይገባል። በተለይ ከተማ አካባቢ የምንኖር፣ አወቅን የምንል፣ አነበብን የምንል፣ ተማርን የምንል ልናስተውል ይገባል። ትልቁን የሰላም ማጣት ለምድራችን፣ ለከተማችን፣ ለሀገራችን የሰላም ማጣት ምክንያት ዋነኛዎቹ ተዋናዮች ማን ናቸው ብትሉ፣ ፊደል ቆጠርን፣ አዲስ ፍልስፍና አገኘን፣ ታሪክ አጠናን ብለን የምንል ሰዎች እኛ ቆም ብለን ልናስብ ይገባል። ይዘነው የመጣነው ሀሳብ ምንድን ነው? መጀመሪያ ራሳችንን እንፈትሽ፣ የአእምሯችንን እንፈትሽ። አእምሯችን ትክክል ነው ወይ? ልባችን ትክክል ነው ወይ? ይዘነው የመጣነው ሀሳብ እውነት ለማህበረሰብ የሚጠቅም ነው ወይስ የኔን የ self ይሄ egoist ማለት selfish ን ምንድን ነው የራስ ወዳድነቴን ምኞት ለማርካት ነው? ይሄ በሚሆን ሰዓት ይዘነው የመጣ ነው የትኛውም ፍልስፍና ይዘነው የመጣ ነው፣ የትኛውም ማኒፌስቶ ይዘነው የመጣ ነው፣ የትኛውም የትግል ይዘነው የመጣ ነው፣ የትኛውም ፖሊሲ ይዘነው የመጣ ነው ብቻ በሉት፣ ይሄ ነገር ማህበረሰብ ዘንድ ገብቶ ማህበረሰብን ሰላም የሚያሳጣ ከሆነ ልንፈትሸው ይገባል። መጀመሪያ እኛ ራሳችንን ልንፈትሽ ይገባል። አንዳንዴ ሯጮች፣ የእግር ኳስ ተጫዋቾች አይታችሁ ከሆነ የሚያበቁበት ጊዜ አለ። እንደተወደዱ የሚያበቁበት ጊዜ አለ። እግር ኳስ ተጫዋቾች ጫማቸውን ይሰቅላሉ፣ ሯጮችም በክብር ይሰናበታሉ። ምክንያቱም የነበራቸውን ክብር ይዘው ነው የሚሰናበቱት። አንዳንድ ጊዜ ግን ፖለቲከኞቻችን ግን ስንመለከት እስከ መጨረሻው ድረስ የማይሰናበቱትን በምድራችን እንመለከታለን። መኖር አለባቸው። ቀደምት የነበሩ በብዙ እውቀት የበለጸገ አስተሳሰብ ያላቸው፣ ጠንካራ አስተሳሰብ ያላቸው የተማሩ ሰዎች ልናረቃቸው አይገባም። ከእነሱ ምክር ግን በዋናነት ተዋናይ ሊሆኑ ግን እንሁን ሲሉ ካለኛ ማንም የለም ስንል ሰላማችን ይረበሻል። በሃይማኖቱም አንጻር በየትኛውም ቦታ ላይ እኔ ብለን ስናስብ፣ እኔ ካልኖርኩኝ ብለን ስናስብ ሰላማችን ይዛባል። ታዲያ በዚህ አዲሱ ዓመት እኛ ኢትዮጵያውያን እኛ ስናጠበው ደግሞ የዚች ከተማ የአዲስ አበባ ከተማ ነዋሪዎች እንዴት ነው ልንመላለስ? ሰላማችን እንዴት ነው ልንጠብቅ የሚገባው? ሰላማችን በምን ምክንያት ነው የሚደፈርሰው? ሰላማችንስ አስቀጥለን ልንሄድ የሚገባው እንዴት ነው? የእርስ በርሳችን ግንኙነታችን የሰው ለሰው፣ የማህበረሰብ፣ የጎረቤት ለጎረቤት፣ ቤተሰብ ለቤተሰብ ያለውን ሰላማችን እንዴት አስጠብቀን እንሂድ ካለን እውነቴን ነው የምላችሁ፣ መጀመሪያ መንፈሳዊ እሴታችንን እናንሳ፣ እናዳብር። ፈጣሪን መፍራትን፣ አላህን መፍራትን፣ እግዜርን መፍራትን እንዲሁ ብቻ ሄደን አውደ ምሕረት ላይ፣ መስጊድ ላይ፣ የትኛውም የእምነት ተቋም ላይ ሄደን የምናደርገው ክንውን ከሱ ባለፈ ልባችን የሚያይ አምላክ ስላለ በትክክለኛ ልንሆን ይገባል። ያ ሲሆን መፍትሄ መምጣት ይጀምራል። ይህንን እምላችሁ የመንግስት ስርዓታችን፣ የየዕለት ስርዓታችን በሰለጠነ መንገድ ሊሄድ ይገባል። ከዚህ ጎን ለጎን ግን ትልቁ መሰረታችን ግን የነበረንን መንፈሳዊ አቋማችን፣ መንፈሳዊ እሴታችንን አጠንክረን ልናመጣ ይገባል። የዘመኑ አስተሳሰብ በተለይ በምድሪቱ ላይ ወይም ደግሞ በዓለም አጠቃላይ ላይ ያለው ነገር ስናመጣው ከፈጣሪ የለየ ሰው እኔ ለራሴ ራሴ ነኝ ብሎ የሚያስብበት እሱ አስተሳሰብ ሰውን ከእንስሳ በወረደ እያመላለሰው ነው ያለው። ሰላም እያሳጣው ነው ያለው። አይተናል በምድራችን የጭካኔ ጥጎችን። ሰው እንደ በቆሎ ሲጠበስ፣ ሰው እንደ ትርኢት በአደባባይ ተዘቅዝቆ ሲሰቀል አይተናል። ምናልባት እየረሳ ነው ይሆናል እንጂ አይተናል ጭካኔዎችን። ይሄ የሚሆነው የፈጣሪን መፍራት፣ መንፈሳዊ እሴትን መጣል፣ ከሰውነት መውጣት ነው። ስለዚህ በዚህን ዘመን በእውነት በእርግጥ የምነግራችሁ ደግሜም ሁሌም እንደምንል የተከደነ የማይገለጥ፣ የተሰወረ የማይታወቅ ነገር የጊዜ ሁኔታ እንጂ ሁሉ ነገር ይወጣል። ግንስ አሁን በምድራችን የሚሆነው እያንዳንዱ ክንዋኔ ውስጥ የፈጣሪ ትልቁ እጅ እንዳለበት እንዳንዘነጋ። የፈጣሪ እጅ አለ። ፈጣሪ እያሻገረን ነው ያለ ነው። ከፈጣሪ ጋር እንዳንጋጭ ራሳችንን እናስተካክል። እንዴ ይሄ ሚዲያ ዓለማዊ ሚዲያ ነው አደለ? ለምንድን ነው እንዲህ የምትሉት ካላችሁ፣ አይ አስርቱ የመበልጸግ ምክንያት ብለን 10 የእንትን የእነንትና ዝነኞች እያለን ደነዘዝን። ደንዝዘን ደንዝዘን የሰው ሲራብ፣ ሰው ሲጎሳቆል፣ ሰው ሲቸገር፣ ሰው እንደ በቆሎ ሲጠበስ ምንም አልሆንም። ምክንያቱም አእምሯችን የተያዘው 10 የእነንትና እውቅና ያላቸው 10 ታዋቂ ሰዎች ስም፣ 10 ታዋቂ ምናምን፣ 10 የመበልጸጊያ ከንቱ ሕይወታችንን እልፍ የማያደርግ ነገርን ሰምተናል። ስለዚህ ትልቁ ነገር በዚህ ምድርም ብንሆን ዓለማዊም ብንሆን ግን በዓለም ውስጥ እያለን እኛ ኢትዮጵያውያን ነን። ደግሜ እላለሁ፣ እኛ ኢትዮጵያውያን ነን፣ መንፈሳዊ እሴት ያለን ነን። እንዲሁ አንበል፣ በአፋችን ብቻ እንዲህ ቅዱስ አንበል። ሙስሊም ነህ፣ አላህን ፍራ። በመንገድህ፣ በስራህ፣ በተሰጠህ ኃላፊነት አላህን ፈርተህ አላህ እንደሚያይህ አምስቱን የቀንን ግዴታን እንደምትወጣው ያክል በስራ ላይም ደግሞ እያንዳንዷን የሰጠህ አላህ አንድ ቀን በፊት ቆጥሮ ይረከብሃል። ክርስቲያን ነህ፣ ቸሩ አምላክ እሱ እግዚአብሔር አምላክ ትጸልያለህ አይደል? አውደ ምሕረት ጠዋት ተነስተህ ጸሎት ውዳሴ ታደርሳለህ። ግን ከዛ ባለፈ ግን በተሰጠህ ኃላፊነት በምትሄድበት በመንገድ ሁሉ ታክሲ አሽከርካሪ ነህ፣ ባስ አሽከርካሪ ነህ፣ የቢሮ ሰራተኛ ነህ፣ ባለስልጣን ነህ፣ የትኛውም ስፍራ ሁን፣ ሊስትሮ ነህ፣ ሐኪም ነህ፣ እያንዳንዷን ስራ በምትሰራው ነገር ሁሉ እርሱ እግዚአብሔር አምላክ ይመለከታል። ለእያንዳንዷ ስራ አንድ ቀን መጠየቅ አይቀርም። ይሄ እኛ ኢትዮጵያውያን ነን። አባቶቻችን ከበጎ ጎናቸው ድል ካስመዘገቡበት አንዱ ትልቁ ነገር፣ ዛሬም እዚህ የመድረሳችን ትልቁ ነገር የመንፈሳዊ እሴት ጥንካሬ መዳበር ነው። ለሰላማችን ዋናው ምክንያት መንፈሳዊ እሴትን ያዳበረ ማህበረሰብ እጅግ የጠነከረ ነው የሚሆነው። ይህንን እንላለን። ስለ ሰላም ስናስብ መጀመሪያ ከፈጣሪ ጋር ያለንን መስመር እናስተካክል። ባለንበት በየትኛውም ቦታ ላይ በምንሄድበት ሁሉ ለሰው እንደ ራሳችን እናስብ። አለበለዚያ ሰላም በምንም አይመጣማ። ሰላም በእነንትና ቲዮሪ፣ በእነንትና ፍልስፍና ሰላም አይመጣም። የሕግ የበላይነት የሚመጣው የአገሬ ሰው እኮ ይላል፣ በሕግ አምላክ ይላል። በሕግ አምላክ የሚለውን ያንን የጠነከረ እሴት ልንመልሰው ይገባል። ውድ አድማጮቼ፣ ይሄን እንላለሁ። ስለዚህ ለሰላማችን መጀመሪያ ምክንያት እኔ ምንድን ነኝ? እኔ ማን ነኝ? እኔ ጋር ምን አለ? አሁን ወደ ሰዎች ከመጠቆማችን እነከሌ ናቸው የሰላማችን መረበሽ ምክንያት። አንደኛው ለምሳሌ የምንጋራውን መረጃ እንዴት ነው የምናጣራው? መረጃዎችን ወስደን እነዛን መረጃዎች ዝም ብለን ነው የምናጋራው? ወሬዎችን ወስደን እንዲህ ነው ምንም ሳናጣራ እና እነዛ ወሬዎች ከየት ነው ምንጫቸው? የሐሰተኛ መረጃዎች መነሻቸው ከየት ነው? እነዛን መረጃዎች አናጣራም። በቃ መረጃ እከሌ ነው ብለን ነው የምንለው። እነዛ መረጃዎች ግን ሀገር የሚያፈርሱ፣ የሰውን ሕይወት የሚጎዱ፣ በግለሰብ ደረጃ አይተናል። በ social media ው ላይ ምን ያክል የሰዎችን ስብዕና ሲጎዱ፣ ያልሞቱ ሰዎችን ሞቱ ሲባሉ፣ ትዳራቸውን ያልፈቱ ሰዎች ትዳራቸውን ፈቱ ሲባሉ፣ በትዳራቸው ላይ አማገጡ ሲባል፣ እነዚህ ሁሉ ምንድን ነው? እኛ መጀመሪያ እስቲ ራሳችንን እንጠይቅ ነው። እንዲህ የሐሰት መረጃ እያስተላለፍን በእጃችን ባለው ስልክ ጥፋት ውስጥ እየተዘፈቀን ካለን ሀገሬን እወዳለሁ፣ አምላኬን እወዳለሁ፣ ሃይማኖቴን እወዳለሁ። የሚገርመው እኮ የሐሰተኛ መረጃ አሰራጭተን ግን ለሃይማኖቴ እሞታለሁ ብለን እንላለን። ኧረ ቆም እንበል ወገኖች። በዚህ በ2015 ነቃ ያለን ልንሆን ይገባል። በምናምነው አማኝ አይደለሁም ብለህ ብትል ምናልባት ጥቂት percent ልትኖር ትችላለህ። ወንድሜ ወገኔ፣ አትመን፣ ለህሊና ግን ኑር፣ ለህሊና ኑር። ምክንያቱም ተፈጥሮን ብንመለከት እንደተፈጠሩ ፈጣሪ እንዳስቀመጣቸው እየኖሩ ነው ያለ። እኛ ደግሞ ከተፈጥሮ በላይ ፈጣሪ ፈጥሮን ሳለ፣ ህሊናን ሰጥቶን ሳለ ለህሊናችን ልንገዛ ይገባል ማለት ነው። ለህሊናው የተገዛ ሰው፣ ልቦናውን የሚያደምጥ ሰው ምንጊዜም ለምድር ሰላም አለው፣ ለሰው ሰላም አለው። መንፈሳዊ እሴት ማለት የሃይማኖት ተከታይ መሆን አይደለም። በጎነት፣ ሰው ሆነን የተፈጠርንበት ትልቁ በጎ ዓላማ፣ በጎ አፈጣጠራችን በጎነትን ለሰው ማድረግ፣ ታማኝነት። ለምሳሌ በቤተሰቡ ስናመጣ ለትዳራችን ምን ያክል ታማኝ ነን? አያችሁ፣ ሰላም የሚጀምረው ከቤተሰብ ጀምሮ ነው ማለት ነው። ትዳራችን ውስጥ ታማኝነት ከሌለ አንዳንዴ አይ ሚስቴን አላምናትም፣ እኔ ግን እኔስ መጀመሪያ ታማኝ ነኝ ወይ? ባሌን አላምነውም፣ እኔስ ታማኝ ነኝ ወይ? ምክንያቱም ታማኝነት ትልቁ የሰው የጤንነት የሰላም ምንጭ ዋናው ታማኝነት ነው። በስራዬ ላይ ታማኝ ነው። ለቤተሰቤ ታማኝ ያልሆንኩኝ ውጪ ላለው ሰው ታማኝ ነኝ ለማለት በጣም ያስቸግራል። ሰዎች ለምንድን ነው ከተለያዩ ሰው ጋር የሚሄዱት፣ ከተለያየ ነገር ጋር የሚሄዱ ስንል ይህ የውስጥ እርካታ ማጣታቸው ነው። ሰላም ይሄ ነገር በትዳር ብቻ አይደለም፣ በሴትና በወንድ ብቻ አይደለም። የሌብነቱ አንዱ ምክንያት ምንድን ነው? የውስጥ ሰላም ማጣት ነው፣ እረፍት ማጣት ነው፣ ራስን አለማወቅ ነው፣ ሌሎች ላይ ጫና ማድረግ ነው። የኔ ብቻ የሚለው የቆሸሸ አስተሳሰብ ነው። እሱን በዚህ በ2015 አንተገብረው። አዲስ አስተሳሰብ ይዘን ልንመጣ የሚገባው እንደ አንድ ንቁ ዜጋ፣ እንደ አንድ ኢትዮጵያዊ፣ እንደ እዚች ዜጋ ነዋሪ ካልን የቀናውን ሀሳብ ልናመጣ ይገባል። ሰርተን በላባችን የምናገኘውን ገቢ እሱ ላይ ልንተጋ ይገባል እንጂ አጭበርብረን ሰውን፣ ምክንያቱም የምናስለቅሰው ሰው እሱ ለቅሶው ዋጋ ስላለው ነው። ሰላም ለማግኘት መንፈሳዊ እሴቶቻችንን እናዳብር። አሁንም እላችኋለሁ፣ ይሄ ዓለማዊ ሚዲያ አይደለ ወይ ካላችሁን፣ አዎ ዓለማዊ ሚዲያ ነው። አንነግርህም። 10 የታዋቂ ሰዎች፣ የእግር ኳስ ተጫዋቾች፣ እሱ አንድ ቢዝነስ ነው፣ አልዋሽም። ግን እየደነዘዝክ ስለ አውሮፓ እየኖርክ፣ አንተ ግን አፍሪካ እየኖርክ፣ በኋላ ላይ ደግሞ ሃይማኖትህ እንትንም ፈረሰ እንትንህ ተቃጠለ ሲባል ሄደህ የምትጋፈጥ የአትራፊዎች መነገጃ እንዳትሆን ግን ዛሬ ወደ ራስህ ተመልከት ነው። ሰላምን የምናመጣ ያ ነው። ብዙዎች ይሄ ገብቷቸው ደግሞ ሰላምን ታግለው፣ ለመብታቸው ታግለው ደግሞ ለማህበረሰብ መልካምን ነገር ያደረጉ ታጋዮች እንዳሉ ብዬ ነው። ሀሳቤን እዚህ ላይ ልቋጭ ብዬ ነው። እንግዶቻችን ደርሰዋል። እንዴት አላችሁ?
አለን አለን። እንደምን አላችሁ የተከበራችሁ አድማጮቻችን? ሰላም በእናንተና በወዳጆቻችሁ ላይ ይሁን። ታምራት መሐመድና አለኝ ቢተው እዚህ አለን። ዛሬ አንድ እንግዳ አለን። ከእንግዳችን ጋር ቆይታ እናደርጋለን። እናንተ ላይ እንዲደረግ ማትፈልጉትን ነገር ሌሎች ላይ አታድርጉ፣ መቀበል የምትፈልጉትን ነገር ስጡ ብለን ፕሮግራማችንን እንጀምራለን። ቀደም ሲል ስታነሳ የነበረው ከዚህ ከመንፈሳዊ እሴታችን ጋር፣ ከመንፈሳዊ እሴታችን አለመዳበር ጋር በተያያዘ ኢትዮጵያ ውስጥ ከ90 ምናምን በመቶ በላይ ባልተጠና ጥናት ማለት ነው መንፈሳዊ የሆነ የማህበረሰብ ክፍል አለ በሚል በተደጋጋሚ እንደዚህ አይነት ሀሳቦች ሲነሱ ይሰማል። ይሄ የተደጋጋሚ የሰማነው ነገር እውነት እየመሰለን ግን መንፈሳዊም ሃይማኖታዊም ሳንሆን ቡድንተኛ ብቻ የሆነ የማህበረሰብ ክፍል እየፈራ መጥቷል ከጊዜ ወደ ጊዜ። ይሄ ደግሞ ወዳልተፈለገ እይታ ለጥናትም፣ በነገራችን ላይ ለጥናትም በጣም አስቸጋሪ በሚባል ደረጃ እየሆነ መጥቷል። ዛሬ ግን የምናነሳው ይሄንን ሊያዳብርልን የሚችል፣ በተለይ ደግሞ በኢትዮጵያ ውስጥ እስካሁን ድረስ ከዚህ ከሰላማዊ ትግል ጋር በተያያዘ በፖለቲካችን አልተለመደም። ሰላማዊ ትግል በራሱ ምንድን ነው የሚለው አነጋጋሪ ስለሆነ እኛ ሀገር በነውጥ፣ በትጥቅ፣ በብረት ነው ትግል የሚጀመረውም የሚጠናቀቀውም። አሁን እንደምናየው ማለት ነው። አሁን እንደምናየው ሰሜን ላይ እየሆነ ያለው ጦርነት በሰላማዊ መንገድ መንግስት የመፍታት ፍላጎት አለው። መንግስት አሁንም ወደ ድርድር የመምጣት ፍላጎት አለኝ ይላል። ነገር ግን በዛኛው ወገን በሰላማዊ መንገድ ሳይሆን በጦርነት ነው መፍታት የምፈልገው በሚል እስካሁን ድረስ ያላቧራ ሶስተኛ ዙር ያስቆጠረ ጦርነት እየተካሄደ ነው በሁለት ወንድማማቾችና ወገኖቻችን መካከል። ሰላማዊ ትግል ታዲያ ምንድን ነው የሚለውን በደንብ አድርገን እንድንመለከት ዛሬ ካሊድ መሐመድ ባልደረባችን ነው። የቀድሞ ጋዜጠኛ እንደነበር ነበር እኔ የማውቀው። ከዛ ግን አሁን ላይ በዚህ በሰላማዊ ትግል ውስጥ ራሱን ፈትኖ ያመጣው ውጤት አለ። ለዚህ መነሻ የሆነኝ ምንድን ነው? አንድ ጥናት ሰርቷል። ከዚህ ከሰላማዊ ትግል ጋር በተያያዘ ድምጻችን ይሰማ የሚል ታስታውስ ከነበረ ያኔ በጣም ከፍተኛ የሆነ movement ነበረ፣ ከፍተኛ የሆነ እንቅስቃሴ ነበር እና እዛ እንቅስቃሴ ውስጥ ከነበሩ ሰዎች መካከል አንዱ ነው። ልምዱንም ተሞክሮውንም ከዛ ደግሞ እዚህ ላይ እንዴት ጥናቱን ሰራ፣ የማስተርስ ፕሮግራሙን የተመረቀበትን paper የሰራው እዚሁ ላይ ነውና የድምጻችን ይሰማ movement ላይ ነው የሰራው። ድምጻችን ይሰማ ምን ነበረ? ለምንስ እዚህ ላይ ጥናትን መረጥክ ብለን እንጠይቀዋለን። ሰላማዊ ትግል በኢትዮጵያ ውስጥ ይቻላል ወይ? ኢትዮጵያ ውስጥ በሰላማዊ መንገድ ታግሎ ማሸነፍ ይቻላል ወይ የሚለውንም ሀሳብ እንደዚሁ እናነሳለን። እንደነገርኳችሁ ከትላንት መስከረም ላይ የምናወራችሁ ነገሮች የመፍትሄ ሀሳቦችን ነው በብዛት የምናነሳው። ትላንትናም እንደሰማችሁት ከዚህ ከ security ጋር በተያያዘ security guard ኦችንም የሚያግዝ፣ በተለይ ደግሞ ጸጥታውን አካል ሊያግዝ የሚችል የ security ካሜራን ነበር ስናነሳ የነበረው። አሁን ደግሞ ትግላችን ምን መምሰል አለበት? ኢትዮጵያ ውስጥ ያለው ሁልጊዜ አይታችሁ ከሆነ ምርጫ ሲደርስ ይቺ ሻንጣቸውን ይዘው የሚመጡ የፖለቲካ ፓርቲዎች በጣም በርከት ያሉ ናቸው። 103 አካባቢ ደርሰው የነበሩ የፖለቲካ ፓርቲዎች አሁን ላይ filter ሲደረግ ከ60 ያልበለጡ ናቸውና በሰላማዊ መንገድ ታግሎ ውጤት የሚያመጣ አካል ያስፈልጋል። እሱን ተሞክሮ እንዴት አድርገን ልንወስድ ይገባል? ከጦርነት፣ ከፉከራ፣ ከሽለላ፣ ከቀረርቶ የሚያስወጣን አካል ያስፈልጋል። ለዚህ ደግሞ የሰላማዊ ትግል ሂደት ወሳኝ ምዕራፍ ነውና በሰላማዊ ትግል ውስጥ ለውጥ ማምጣት ይቻላል ወይ? ኢትዮጵያ ውስጥ የኢትዮጵያ government system እውነት በሰላማዊ ትግል ለመታገል ፍቃደኛ ነው ወይ የሚለውንም ነገር እንደዚሁ ጥናቱን ከሰራው ባለሙያ ጋር ቆይታ እናደርጋለን። የተከበራችሁ አድማጮች፣ ከይመለከተኛል ኢትዮጵያ ጋር ናችሁ። ጣቢያው አዋሽ 90.7 ነው። አለኝ ቢተው፣ መሐመድ ስራጅና ታምራት በጋራ አለን። እንኳን ደህና መጣህ።
እንኳን ደህና ቆያችሁን። ሁለታችሁንም እጅግ በጣም አድርጌ አመሰግናለሁ። አዋሽ 90.7ም ለዚህ ፕሮግራም ስለጋበዘኝ ምስጋናዬ ከልብ ነው። በተለይ እንደ ሀገር አሁን ካለንበት ተጨባጭ ሁኔታ አንጻር፣ በእርግጥ ይህን ጥናታዊ ጽሁፍ ያው ከጀመርኩ አመት ገደማ ሆኖናል። አሁን ተጠናቋል almost፣ እና እንደ ሀገር ብዙ ያሳለፍንበት ታሪክ ነውና ምን እንማራለን የሚለውንም ሀሳብ ለአድማጮች ለማድረስ እናንተም ወደዚህ ስለጋበዛችሁኝ ምስጋናዬ ከልብ ነው። ምናልባት ያው title ኡ ሰፋ ያለና ዘርፈ ብዙ ነገሮችን ይዟል በውስጡ። እንደ ጥናት መነሻውን የ2011 እስከ 2015 በፈረንጆቹ አቆጣጠር ወይም ደግሞ ከ2004 እስከ 2007 ያለውን በኢትዮጵያ አቆጣጠር ያለው የነበረው ጊዜ ላይ ትኩረቱን ቢያደርግም ዛሬ ላይም ችግሮቻችን እየተንከባለሉ እንደ ኳስ ወደፊት ከመገስገስ ይልቅ ቆመን እርስ በርስ ብዙ ኳሶች አድርገን የማጋጨት አይነት ነገርና እርስ በርስ የመፋጨት ሂደት ላይ ነው ያለ ነው። እና ከ2004ቱ ታዲያ ምን እንማራለን? በተለይ የኢትዮጵያ ሙስሊሞች እንቅስቃሴ ሲያደርጉበት የነበረው የ2004 የድምጻችን ይሰማ እንቅስቃሴ ላይ ለ2014 ታሪካችን ወይም ደግሞ ለ2013 ሊሆን ይችላል፣ ለወደፊትም ታሪካችን ሊሆን ይችላል። ምን አስተምሮን አለፈ? ምንስ ነው የተማርነው? በምንስ መልኩ ነው ለሀገራችን ፋይዳ ያለው የሚለው ብዙ ጊዜ እንደ ሀገር የሚያሳስብህ ነገር አለ። እንደ ግለሰብም እንደ ዜጋም በብዙ አይነት መልኩ ይሄ ነገር ያሳስብሃል። ሀገራችን ያለችበት ተጨባጭና ትምህርቴንም ያው በ leadership ላይ ነው ማስተርሴን አሁን የጨረስኩት፣ በቀደም የተመረኩት የዛሬ ሳምንት 15 ቀን ገደማ። ይህም leadership ን እየተማርኩ ከትምህርቱ ጋር አያይዤ ነው የሰላማዊ እንቅስቃሴው ወይም ደግሞ ይሄ የድምጻችን ይሰማ እንቅስቃሴ አመራር ሂደቱ ምን ይመስላል፣ ለሀገርስ ዛሬ ምን አበረከተ የሚለውን እንደ መነሻ ወስጄ ዛሬስ ምን ይጠቅመናል የሚለውን ጠቅለል አድርጌ ለማቅረብ ሞከርኩት።
እስቲ ወደ ኋላ ሄደህ ድምጻችን ይሰማ ምንድን ነው? በምን ላይ ያጠነጥን ነበረ? በተለይ ወደ ኋላ ሄደን ስናስታውስ በኢትዮጵያ ውስጥ ሰላማዊ ትግል ተካሂዶባቸዋል ከሚባሉ movement ኦች መካከል እንግዲህ አብዛኛው አብዮታዊ በሚል ነበረ እስካሁን ድረስ እንቅስቃሴ ሲደረግ የነበረውና ድምጻችን ይሰማን ወደ ኋላ ሄደህ ምን አይነት እንቅስቃሴ ነበር? እነማን ነበር ይህን እንቅስቃሴ ሲያደርጉ የነበሩት? እሱ ላይ የተወሰነ highlight ለአድማጮች ስጥልኝና ጥያቄዎቹን እንቀጥላለን።
አሁ እንግዲህ ወደ ኋላ መለስ ስንል 2004 የኢትዮጵያ ሙስሊሞች እንቅስቃሴ ሲጀመር ድምጻችን ይሰማ የሚል መርሁን ከፊት ለፊት አንግቦ ነበረ ሲጓዝ የነበረውና ወደ ኋላ መለስ ልንል ያስገድዳናል። ምናልባት እኔ 2004 ከአዲስ አበባ ዩኒቨርሲቲ 2003 ተመርቄ የወጣሁበት የመጀመሪያ አመት ወይም ደግሞ የስራ ጊዜ ላይ ነበርኩኝ። በወቅቱ ያው አስተማሪ ነበር መጀመሪያ የሆንኩትና journalism graduate አድርገን ስንወጣ ያው ብዙ access ኦችም እጥረት ስለነበር ያኔ ሚዲያ ላይ እንደ ልብ ገብተህ የምትዋኝበት፣ ምናልባት እንዳሁኑ ሬዲዮዎቹም ቴሌቪዥኖቹም ያልበዙበት ጊዜ ነበር። የዛሬ 10 አመት ገደማ ማለት ነው። 2004 ያው እንቅስቃሴው ሲጀመር ነው እኔም ይሄ እንቅስቃሴ ምንድን ነው የሚለውን እሳቤዎች ማየት ጀመርን። ሙስሊሙ ማህበረሰብ እንደ ሀገር እንደ ዜጋ የጎደሉትን ወይም ደግሞ የተነጠቀውን ወይም ደግሞ የተነፈገውን መብቱን የጠየቀበት ትልቅ ታሪካዊ ጊዜ ነበር። ኢትዮጵያ ውስጥ ያው ትንሽ ወደ ኋላ መለስ አድርጌ ምናልባት እዚህ ጥናታዊ ጽሁፉ ላይም በሰፊው አስቀመጥኩት። ይሄ ሀገረ መንግስት ከሃይማኖት ጋር የነበረው ግንኙነት ምን ይመስላል?
State and Religion in Ethiopia የሚለው ሀሳብ በሰፊው literature ላይ ዳሰሳ አድርጌያለሁ። የነበረው የመንግስት ስርዓቶች በተለያየ መልኩ ሃይማኖት እንዴት ሲያስተናግዱ ነበረ፣ በሃይማኖቶች መካከል የነበረውን እኩልነት እንዴት ያስተናግዱት ነበር፣ ሃይማኖቶችን በምን መልኩ ነው ተቀብለው ኢትዮጵያን አሻግረው ወደ ዛሬ ያመጧት የሚለውን በሰፊው ሀሳብ ተቀምጧልና ያው የነበረን ታሪክ በአንድ እምነትም በአንድ ታሪክም የአንድ አካልን የማግነን አይነት ሂደቶች ነበሩና እነኛ እየቀነሱ እየቀነሱ የመጣበትን ታሪክ ነው እንግዲህ እስከ ደርግ ኢህአዴግ ብለህ አሁን ወዳለው መንግስት ድረስ የምትመጣውና ከአጼዎቹ ጀምሮ የነበረው ሽግግር ከሃይማኖቱ ጋር ምን ይመስል ነበር የሚለው ሰፊ ቦታ አስቀምጫለሁ በጥናቴ ላይ። የተለያዩ ሰዎችም በዚህ ዘርፍ ላይ ዓለም አቀፍ ትላልቅ የጥናት ዘርፍ በዚህ ዘርፍ ላይ የሚሰሩ የታሪክ ተመራማሪዎችም ብዙ ብለውበታል። ብዙም የተጻፈበት ርዕሰ ጉዳይ ነውና ከዛ ቀንጨብ አድርገን ያን አስቀምጠናል። ወደዚህኛው መለስ ስንል ድምጻችን ይሰማም almost ከዚህ ከመንግስትና የሃይማኖት ነጻነት ጋር የተያያዘ ጥያቄው እየተንከባለለ ተጀምሮ የመጣ ነገር ግን 2004 ላይ በሰላማዊ መንገድ የአደባባይ ተቃውሞ፣ ያው ኢትዮጵያ ሙስሊሞች experience አላቸው። በእርግጥ ከዛ በፊትም በ political ዘርፍም ድልን ለማምጣት እንደ ሀገር የ66ቱ አብዮት ላይም ይሆናል፣ ከዛ በፊትም በነበሩት እንቅስቃሴዎች ላይ ግንባር ቀደም ተሳታፊዎች ነበሩ። ምንም እንኳን ከለውጥ በኋላ በሚመጣው ወይም ደግሞ በሚደረገው እንቅስቃሴ ላይ ያንን የታገሉትን ያክል የስልጣን በለው የጥቅም በለው የመብት ሽግግርም በበቂ ሁኔታ entertain ወይም ደግሞ ይሄ ተጎናጽፈው ባይጠቀሙበትም የትግሉ ሂደቶች ላይ ነበሩ። በተለያየ ትግል ላይ አሳልፈናል እንደ ሀገር። እነኛ ታሪኮቻችን አብዛኛው ትግሎች የነበሩት ያው ወይ የተወሰነ ቦታ ላይ ይሆናሉ፣ ወይ የተወሰነ አጀንዳ ብቻ ይይዛሉ፣ ወይ የተወሰነ ማህበረሰብ ብቻ አቅፎ የአንድ አጀንዳ ብቻ ነበረ ይመስለው። ድምጻችን ይሰማ ግን ከዚህ ለየት ባለ platform ነበር የመጣው። 2004 እንደምታስታውሱት መላው ኢትዮጵያውያን ሙስሊም የተሳተፈበት፣ በተለይ የሃይማኖታዊ ጥያቄ ከመሆኑም ጋር በተያያዘ በተለይ የሃይማኖት መሪዎቻችን ራሳችንን እንምረጥ የሚል ትልቅ ጥያቄ ነበረ በዋናነት። ከዛ ጋር ሲቀጥል ደግሞ እንደ ሀገር መንግስት ያኔ በሃይማኖት ጉዳይ ጣልቃ ገብቶ የተለያዩ ideology ወይም ደግሞ sect ኦችን በእስልምና ላይ ሲጭን ያንን አልቀበልም ብሎ የተቆጣበት፣ አደባባይ የወጣበት ሁለተኛው ጥያቄ ጋር ተያይዞ የነበረው ነው። በሶስተኛ ደረጃ አወሊያ ታስታውስ ከሆነ Muslim Missionary School ከእነሱ ጋር የተያዘ ጥያቄ ነበር። እነኚህ ሶስት ጥያቄዎች basically በ17ቱ የመፍትሄ አፈላላጊ ኮሚቴዎች form ተደርጎ፣ የሚገርመው ያው ዲሞክራሲ እንዴት exercise እንደተደረገበትም በዛው እዚህ ጥናታዊ ጽሁፍ ላይ የሚያካትትኩት እሱ ነው። Direct democracy ሰዎች የሚፈልጉትን መሪዎች እነኚህ ጥያቄዎቻችንን ከግብ ያድርሱልን ብለው የተነሱበት ጊዜ ነበረ። ዲሞክራሲ የምንለው ቋንቋ practically direct democracy በተለይ የምንለው exercise የተደረገበት time ም ነበር እና election ኑ በዛ መልኩ 17 ኮሚቴ figure የሆኑ ሰዎች፣ የተለያየ ethnicity ን ይሄ ወይም ደግሞ የተለያየ ብሔርን ያማከለ፣ የተለያየ ዘርፎችን ያማከረ፣ የእውቀት አድማሳቸው ከተለያየ መልኩ የመጡ ባለሙያዎችና ምሁራን እንዲሁም ደግሞ የሃይማኖት አባቶች ሰብሰብ ብለው በማህበረሰቡ የተመረጡበት ወቅት ነውና በዛ መልኩ እንቅስቃሴው እነኝህን ሶስት ጥያቄዎች ለማስመለስ on ሆኖ የተወሰነ ጊዜያትን የገፋበት ወቅት ነውና ድምጻችን ይሰማ basically በዚህ መልኩ ነው ጉዞውን የጀመረው። ሙስሊም ማህበረሰብ ጥያቄዎቹን ሲያቀርብ የነበረው ግን ከምንም በላይ እንደ ሀገር ያኔ ትልቁ ሚስጥር ሰላማዊ በሆነ መልኩ መደረጉ ነው። ለዛም ነው ይሄ የ non-violent movement ብለን peaceful protest የሚለውም ቃል ራሱ ጭምር ለዚህ ትግል ብዙሃኖች ተጠቅመውታል። ጥናቱ ላይ በዚህ በዘርፉ ላይ ጥናት ያደረጉ እንደውም አንድ አለሙ ተስፋ የሚባል ሰውዬ በጻፈው ጽሁፍ ላይ የሚገርም ቃል ነው የሚጠቀመው። Multi ethnicity ን አንድ ላይ የወሰደ፣ ኢትዮጵያ ውስጥ ለምሳሌ በክልል ደረጃ ብዙ ነገሮች ዳር ተይዞ የተቆሙበት ሁኔታዎች አሉ። እነኝህን የክልል ጉዳዮች ግን ዳር ሳይዝ ሁሉም ክልሎች በጋራ ይሄ ጉዳይ የኛ ነው ብለው ሀገር አቀፍ በሆነ መልኩ ሁሉም ብሔር ብሔረሰቦች እንደ ብሔር ብሔረሰቦች ይሄ አይመለከተኝም የሚል ብሔር ብሔረሰብ አልነበረም። እያንዳንዱ ቦታ ላይ የነበረ ሙስሊም ማህበረሰብ እኔ አማራ ስለሆንኩ፣ እኔ ኦሮሞ ስለሆንኩ፣ እኔ ትግሬ ስለሆንኩ፣ እኔ ደቡብ ስለሆንኩ ብሎ አይደለም። ሁሉም በጋራ የጠየቀው ጥያቄ All inclusive የነበረ ጥያቄ፣ በጥያቄ ደረጃ ሁሉም ሲያነሳው የነበረው ጥያቄውን በመደገፍ ደረጃ ሁሉም አብሮ ሲጓዝ የነበረበት ሁኔታ ነው። ለዛ ማሳያው ምናልባት ያው በየቦታው የነበሩ በመላው ኢትዮጵያ ማለት በሚቻል መልኩ እንቅስቃሴዎች ይደረጉ ነበረ። Including በወቅቱ የነበረው የ TPLF origin የሚያደርግበት ትግራይ ላይም ጨምሮ እንቅስቃሴዎቹ ይታዩ ነበረ። ስለዚህ all inclusive መባል በሚችል መልኩ ጉዞ የተደረገበት፣ ሁሉንም አካቶ እንደ ሀገር በጋራ የተጠየቀበት፣ ከምንም በላይ ደግሞ ይሄ ሰላማዊነቱ ላይ ትኩረት አድርጎ በሚሊዮን የሚቆጠር ሰዎች ይሰበሰባሉ አንድ ቦታ ላይ፣ በሰላም መበተን የሚችሉበት፣ every Friday ወይም ደግሞ የጁምአ ሰላት ላይ ከተሰገደ በኋላ የሚፈልጉትን ጥያቄ በሰላማዊ መንገድ አሳይተው፣ ለምሳሌ አንቀጽ 27 የሚል፣ መንግስት በሃይማኖቶችን ጣልቃ አይግባብኝ ምናምን እያደረጉ የሚያነሷቸው ጥያቄዎች ያ ሁላ ህዝብ ተሰብስቦ በኢትዮጵያ ታሪክ ብዙውን ጊዜ በሰላም የመበተን እድሎች የሉም። እንደውም በጣም ብዙ ጥናቶችም የሚያመለክቱት፣ ትላልቅ ጸሐፍቶችም ከሰሩባቸው የመንግስት interference፣ መንግስት ሲወስድ የነበረው እርምጃ ሰፊ ነበረ። እዚህ በሰላማዊ ታጋዮች ላይ ሲደርስ የነበረው ማለት ነው። ከዚህኛው side ወይም ደግሞ ከዚህ ከመብቱን ከሚጠይቀው አካል reward ወይ ምላሽ አልነበረም። ተመቶ ወደ ቤቱ ይገባል። ታስሮ ወንድሞቹን፣ እህቶቹን፣ እናቶቹን፣ አባቶቹን አሳስሮ ወደ ቤቱ ይገባል። የትኛውም መንግስታዊ ተቋም በዚህ ጉዳይ ላይ ይሄ damage ደረሰብኝ የሚል ነገር የለም። መሪዎቹ እንደ መሪ የሚመለከታቸውን አጀንዳ እየያዙ እያንዳንዱ የመንግስት ተቋም እየሄዱ ያንኳኩ ነበረ። የሚጠየቀው ጥያቄ በተጻፈ መልኩ የሚታወቁ ፊት ለፊት የነበሩ መሪዎች ጉዳዩን ለማሻገር ብዙ የሄዱበት እና ምናልባት እንደ ታሪክ ወደ ኋላ መለስ ብለህ ስታይ ብዙ የዓለም ትግሎችን ማስታወስ እንችላለን። እንደ ሀገር ይህንን የድምጻችን ይሰማ ሰላማዊ እንቅስቃሴ የነበረውን ጉዞ ከሌሎች ዓለሞች ላይ ከነበሩ protest ኦች ወይም ይሄ non-violent movement ኦች በጣም ብዙ ለየት የሚያደርጉት ነጥቦች አሉ፣ በነጥብ ደረጃ ማለት ነው። ለምሳሌ ወደ ህንድ ብንሻገር የሰላማዊ ትግል አቀንቃኝ የሚባለውን ወደ ጋንዲ ጋር እንኳን ብንሻገር ጋንዲ ሲያደርግ የነበረው ትግል ህዝቡን ይዞ ከብሪቴን አገዛዝ ነጻ ለመውጣት ሲያደርጉት የነበረው ነው። ሁሉም ማህበረሰብ ሃይማኖቱን ሳይለይ በጋራ ነበረ ሲዋጋው የነበረው፣ የራሱን መንግስት ጨምሮ ማለት ነው። ይህንን እንደ ሀገር ሲያደርጉት የነበረው movement ሲመራ የነበረው በግለሰብ ደረጃ ራሱን ወደታች እያወረደ ነው መሪው፣ በ leadership concept ስታመጣው ማለት ነው። የ follower ኦች አሉ፣ ተከታዮች አሉ፣ leader ኡ አለ፣ መሪው አለ፣ ይታወቃል። ግልጽ በሆነ መልኩ ይሄድ ነበረ። የድምጻችን ይሰማ ግን ያው platform ኦቹ የተለያዩ ነበሩ። Team ሆኖ ነው ሲመሩ የነበረው መጀመሪያ በህብረት በ group ሆኖ፣ ከዛ በኋላ ደግሞ ህቡዕ ሆኖ ድጋሚ ደግሞ የቀጠለበት ደግሞ ድባብ አለ። መሪው በማይታወቅበት መልኩ ህቡዕ ሆኖ ከውስጥ እየተመራ እየመራ ህዝቡም እየተመራ የተጓዘበት ትልቅ ታሪካዊ ነው። ወደ ደቡብ አፍሪካ የማንዴላን ታሪክ ማንሳት ትችላለህ። ወደ ማርቲን ሉተር ኪንግ ወደ አሜሪካ መሻገር ትችላለህ። ነጮች ከጥቁሮች ጋር የነበራቸው ነጻነት ትግል ያደረጉበት እነኚህ ትግሎች ትላልቅ ዓለም አቀፍ ትግሎች ሰላማዊ የሚባሉ non-violent movement ናቸው። የኢትዮጵያው ግን ለየት የሚያደርገው all inclusive ሆኖ በሀገር ደረጃ ሲንቀሳቀስ የነበረ ከሀገሪቷ መንግስት ጋር ነው። በጣም ትልቁ ለየት የሚያደርገው የሚጠየቀው የሀገሪቷ መንግስት ስልጣኑን የያዘው አካል ነው። ይህን ነገር ጣልቃ አትግባብኝ፣ ይህን ነገር እንዲህ አታድርገኝ የሚል ትልቅ ጥያቄ የተነሳበት፣ እንደ ማህበረሰብ ደግሞ ማህበረሰቡ ሲያነሳው የነበረው ጥያቄ ሰላማዊ በሆነ መልኩ የሚደርስበትን በደል ተቀብሎ ወደ ቤት የሚገባ ትውልድ የተፈጠረበት። የኢትዮጵያን ታሪክ እንግዲህ 67ቱንም ከዛ ቀደም የነበሩትን ታሪኮች ብናስታውስ ወደ ውጭ የሚወጣ አብዮት ምላሹ ከባድ ነበር የሚሆነው። በተለያዩ አጋጣሚዎችም የቅርብ ጊዜ ታሪኮቻችንንም እንኳን አሁን ብናስታውስ ከለውጥ በፊትና በኋላም በቅርብ ጊዜ የነበሩትን እንቅስቃሴዎች እንኳን ስናስታውስ የሚደርስ damage ነበር። በተለይ የንብረት ውድመት፣ የሰው ሕይወት መጥፋት፣ መንግስታዊ ተቋማት ላይ የሚደርሰው ውድመት፣ እነኚህ መሰል ትላልቅ ክስተቶች ይከናወናሉ። ከምንም በላይ ደግሞ መተኪያ የሌለው የሰው ሕይወት የሚሰዋበት እድሎች በጣም ሰፊ ናቸው፣ በቁጥርም ደረጃ ማለት ነው። ይሄ ግን almost ከ2004 እስከ 2007 በነበረው movement ላይ የሟቾች ቁጥር እጅጉን አናሳ የነበረ፣ ከሚወጣው ህዝብ ቁጥር አንጻር ስታረግ ስታነጻጽረው የደረሰው በደል መንግስት ከሚያደርሰው በደል ውጪ ማህበረሰቡ ይሄ reward ወይ ደግሞ revenge የምንለው በቀል የሚባል ነገር ወስዶ የሆነ ነገር የሚያጠፋበት እድል ያልነበረበት፣ ሲጠቀማቸው የነበሩ ቴክኒኮች አሉ። ከምንም በላይ እንደ ቴክኒክ ማህበረሰቡ ለምሳሌ ይሄ የ graffiti በየግድግዳ ላይ መጻፍ፣ ምንም የሆነ ነገር ይጻፋል። ከዛ መንግስት ከፈለገ መጥቶ ያጠፋል። ከዛ ውጪ የሚደርስ ጉዳት አልነበረም።
እንቅስቃሴው ላይ የነበሩ ነገሮች More ሌላው ሰው ላይ ጥፋት የሚያደርሱ አልነበሩም ነው።
እንደ ማህበረሰብ ትልቅ ተጽዕኖ ፈጥሮ ብዙሃኖች ያው ብዙ ነገር ሊማሩበት የሚችሉት ታሪክ ስለሆነ እኔም በጥናታዊ ጽሁፍ መልክ መቅረብ አለበት። በተለይ ይህንን ጉዳይ በሙሉ ስታነሳ ውጤቱ የሚመጣው ዝም ብሎ አይደለም፣ አመራርነት ጋር ይወስዳል። መሪዎቹ ምን ስለነበሩ ይሄ ነገር ሆነ። ተከታይ ያው መሪውን ነው የሚከተለው። የተከታይና ይሄ አመራርነት የምትለው መሪና ተከታይ ነው። ሁሌም መሪዎቹ ይሄ የመጀመሪያው ፉርጎ ላይ ያሉት ከተበላሸ ሁሉም ነገር ተያይዞ ገደል ነው የሚገባው። እዛ ጋ ያለው ነገር ሲስተካከል ተከታዩ በሙሉ በተሰመረለት መስመር የሚሄድበት፣ ከዛ የሚወጣው ደግሞ የሚስተካከልበት እድል ስለሆነ የ leadership concept እዚህ ጋር ነው እንግዲህ በደንቡ እንዲነሳ የፈለግኩትና በዚህ መልኩ።
የተከበራችሁ አድማጮች፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ቀደም ሲል አንተ እንዳነሳኸው ከህንድ ከማርቲን ሉተር ኪንግ ጋር የተያዙ ሀሳቦችን አንስተን ነበረ። በተለይ ደግሞ ብራዚልም ሰሜን አሜሪካም እንደዚሁ የሰላማዊ ትግልን ውጤታማ ከማድረግ ጋር በተያያዘ በጣም በርካታ ተሞክሮች አሉ። ሰላማዊ ትግል በ concept ደረጃ ህዝብ ራሱን በራሱ ከአምባገነኖች ነጻ የሚያወጣበት የትግል ዘዴ ነው። ህዝብ የነጻነት ሰላማዊ ትግሉን የሚያራምደው ራሱ በራሱ ሊፈጽማቸው የሚችላቸው ተቃውሞና ማግባባት፣ ትብብር መፈለግ ጋር ከዚህ ከመንግስት ጣልቃ ገብነት ጋር በተያያዘ ዋና ዋና ራሱን የቻሉ ክፍሎች አሉት ሰላማዊ ትግል። ይህን ሰላማዊ ትግል በዚህ ሰዓት ማንሳት የፈለግንበት ምክንያት በሀገራችን ውስጥ ከዚህ በኋላ የፖለቲካ ምህዳሩ ለዚህ ለሰላማዊ ትግል ይፈቅዳሉ የሚለውንም ሀሳብ እግረ መንገዳችንን ማንሳቱ ስለማይከፋ ነው። በሰላማዊ ትግል ያመጣናቸው ውጤቶች እንዳሉ ሆነው ውጤቶቹ በጥናት ተረጋግጠው ደግሞ ከትቢያነት፣ ብዙ ጥናቶች እኛ ሀገር ላይ ይጠናሉ። ተጠንተው ከ shelf ትቢያነት ያለፉ አይደሉም። እነሱ ወደ ተጨባጭ መምጣት መቻል አለባቸውና ይሄንንም በደንብ አድርገህ ታሳየናለህ ብዬ አስባለሁ። የተወሰኑ ጥያቄዎች ወደ በኋላ ላይ ይኖራሉ። አድማጮችም እየገቡ የሚጠይቁት ጥያቄ ካለ ይጠይቃሉ። በሰላማዊ ትግል ውስጥ የሚገጥሙን ተግዳሮቶችስ ምንድን ናቸው የሚሉትንም ሀሳቦች እንደዚሁ በደንብ አድርገን እናነሳለን። ይሄ ህዝብ በራሱ ከአምባገነኖች ነፃ የሚወጣበት መድረክ ነው የሰላማዊ ትግል። እንዴት እንጠይቃለን። ካሊድ መሐመድ እንግዳችን ነው ዛሬ። በዚሁ በድምጻችን ይሰማ movement ላይ ጥናት ሰርቶ የማስተርስ ፕሮግራሙን ተመርቋል። እንዴት ሰራህ፣ ይህንን ለመስራት ምን አነሳሳህ ብለን እየጠየቅነው ነው። ታምራት መሐመድና አለኸኝ አለን እዚህ ስቱዲዮ። እናንተም ሀሳብ አስተያየት ካላችሁ በ6804 ላይ text ልታደርጉ ትችላላችሁ። እስከ 6 ሰዓት ድረስ ከኛ ጋር አብራችሁ ስለምትቆዩ በጣም ደስ ይለናል። ጥያቄም አስተያየትም ሀሳብም ካላችሁ መስጠት ይቻላል። ድምጻችን ይሰማ ላይ movement ኡ ላይ የነበራችሁ ካላችሁም በቀጥታ ስልክ መስመራችን መደወል ይቻላል። ስትደውሉ በጨዋነት። ካሊድ መሐመድ ወጣት ነው፣ አንተ እያልኩ ማውራው ለዛ ነው። በሙያ ደረጃ በመጀመሪያ ዲግሪ በ journalism፣ አሁን ደግሞ በ management አይደል?
በ leadership።
Leadership፣ okay። Leadership ዝም አልኩ። መሪ በሌለበት መሪነት መመረቅ ልክ ነው ወይ ብዬ ነው።
እንዴት መሪማ አለ መሪ አለ።
አለቃ ነው ያለው። መሪማ መሪ እኮ በጣም charisma ይጠይቃል።
እሺ፣ ወደ ሌላ ርዕስ እንዳንገባ።
እኔ አይ የተማረውን ትምህርት እንደዚሁ አንስተን እንድንሄድ ብዬ ነው።
አዎ፣ ካሊድን ልጠይቀው ነው ማለት አሁን በዚህ በሁለተኛ ዲግሪ ስታጠና የሰራው የሰላማዊ ትግል ነው። ሰላማዊ ትግል ደግሞ ስታነሳ አንድ ሀሳብን ይዘህ ነው የምታደርግ። የኛ ሀገር ደግሞ ህብረ ብሔራዊ ነው። በሃይማኖትም ስትል ሁለት ሶስት ያው ያልተጠኑም ቢኖሩም በዋናነት ሁለት ሃይማኖቶች ጎልተው ይታያሉ፣ ክርስትናና እስልምና ሃይማኖቶች ማለት ነው። አሁን በዚህ ሰላማዊ ትግል ውስጥ ይህንን እንትን ስታመጣው ወደ አንድ ነው ማለት የሌላውኛው ማህበረሰብን ማለት ነው። አንዳንዴ ሰዎች ምን ያደርጋሉ? ክፉ ሀሳብ ያላቸው ሰዎች ይሄኛውን የእናንተን መብትን ስጠይቅ አይ አንተ የሆነ ሰዓት ላይ ልትቆጣጠረን ነው፣ እኛ ላይ እንደተደረገብን ልታደርግብን ነው ብለው የሚያስቡ ሰዎች አሉ። እና በዚህ ጥናቱ ስታደርግ ሰላማዊ ትግል ድምጻችን ይሰማ ስትሉ የእናንተ ዋና concept ሀሳብ ልክ እንደተደረገባችሁ ልታደርጉ ነው ወይስ የእናንተ መብት ከሌላው ጋራ እኩል ሆኖ ሰው ሆነን በጋራ የምንኖርበት ሀገር እንድትኖረን ነው የሚለውን ይሄ ጥርት ያለ positive የሆነውን ምልከታውን እንድታሳየኝ ስለፈለግኩ ነው።
አዎ፣ ያው እንግዲህ ምናልባት አሁን አንዳንድ ጥያቄዎችን መልስ የምሰጠው እንደ አጥኚ ወይም ደግሞ ከዚህ ከጥናቱ ጋር በተያያዙ ነገሮች ናቸው። አንተ ያነሳው ደግሞ በሁለት መልኩ የሚታይ ነው። እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ የሚመለከትኝም ጥያቄ ነው እና ከጥናቱም ትንሽ ዘለል ብዬ ለማውራት እገደዳለሁ። ይህንን ስል ያው ምናልባት በወቅቱ የነበረው እንቅስቃሴ ላይ ጉዳዩን በቅርበት አውቀው ነበረ። ለዛ ደግሞ እድል የፈጠረልኝ ያው ጋዜጠኝነት በራሱ መረጃዎችን በደንቡ እንድታገኝ፣ ያኔ የምሰራበት የነበረው ደግሞ ሬዲዮ ቢላል ነበረና ሬዲዮ ቢላል ከውጭ የሚተላለፍ እዚህ ቢሮ አለን። መንግስታዊ በሆነ መልኩ ተመዝግበን ህጋዊ በሆነ መልኩ እየሰራን ነበረ። ከዚህ በተለይ ደግሞ ሙስሊሙ ማህበረሰብን ትኩረት አድርጎ የሚሰራ ጣቢያ ነበረ በወቅቱና ለመረጃው ቅርበት ነበረኝ። ያኔ እንቅስቃሴው ሲደረግ ድምጻችን ይሰማ 2004 ጀምሮ እስከ 2007 በተደረገው እንቅስቃሴ ላይ እንደ አንድ ኢትዮጵያዊ ሙስሊም ጉዳዩንም በቅርበት ከሚያውቁ ሰዎችም ከመሆኔ አንጻር፣ ከዛም ባሻገር ደግሞ በተለይ እንደ ሚዲያ ባለሙያ የማስተውላቸው ነገሮች ነበሩ። ያኔ የነበረው ትግል እንደ ሀገር ቀደም ሲል ያነሳኋቸው ሰፋ ያሉ ነጥቦች ይሄ አርአያነትን፣ ፈርቀዳጅነትን በሰላማዊ ትግል ዘርፍ ኢትዮጵያ ውስጥ የነበሩ history ዎችን ወደኋላ መለስ ብለን ስናይ አብዛኞቹ አሸናፊና ተሸናፊ የነበረበት ታሪክ ነው። አሸናፊው በተረኝነት ስሜት ላይ ሆኖ ያሸነፈውን አካል የሚጨቁንበት ታሪክ ነው አብዛኛው የነበረው። ሲመጣ የሆነ ድል ሲያገኝ ያለፉትን በሙሉ መጨፍለቅ ዋነኛ መገለጫው አድርጎ የከረመበት ሂደት ነው ያለው። ከነኚህ መልስ ግን ድምጻችን ይሰማ የነበረው እንቅስቃሴ የኢትዮጵያን ታሪክ የቀየረ ነው ብዬ አስባለሁ። የኢትዮጵያ እንደ ሀገር የነበረን ታሪክ ስለነበረ የኢትዮጵያ ሙስሊሞች እንቅስቃሴ ሲያደርጉ በተለይ አንድ ምሳሌ የምጠቅስልህ በተለይ ታላቁ አንዋር መስጂድ ነው አብዛኛው እንቅስቃሴ ይደረግ የነበረበት። በኒ መስጂድ አለ፣ አዲስ አበባ ላይ የተለያዩ መስጂዶች አሉ እንቅስቃሴ ሲደረግበት የነበረው። በዋናነት ግን እነኚህ ሁለቱ ላይ ትኩረት አድርገናል፣ ሲደረግም ነበረ በወቅቱና በክልል ከተሞችም ብዙ የምናስተውላቸው አሉ። ከዚህ አንጻር እኔ እንደ ግል እንኳን የማስታውሰው በሆነ በሆነ አጋጣሚ ለምሳሌ ነን ሙስሊም የሆኑ ጓደኞቼ፣ በጣም ቅርብ የምላቸው ጓደኞቼ አሉና discuss እናደርግ ነበር ጉዳዩ ማለት ነው። እንደ ሀገር ይሄ ነገር ምንድን ነው ብለው ይጠይቃሉ። ብዙ ጊዜ የመብት ጥያቄ ነው። አንዳንድ ጊዜ politically የነበረው ያኔ የወቅቱ ሽፋን የሚሰጥህ ነገር አለ። አክራሪዎች ተሰብስበው እንትን ሀገሪቷን መንግስት ሊገለብጡ ነው፣ የሀገሪቱን መንግስት ሊቆጣጠሩ ነው፣ እንደ ውጭ ሀገሮች ኢትዮጵያ ሊያደርጓት ነው፣ ሌሎቹን ሊያጠፉ ነው የመጡት የሚል የተሳሳተ መረጃ በ mainstream በምትላቸው ሚዲያዎች ላይ በብዛት ይሰራጭ ነበር። ይሄ ደግሞ በታችኛው የ political አስፈጻሚ አካል በደንቡ እየተተረጎመ አፈጻጸሙ ላይ በሚያስጠላ መልኩ፣ የማህበረሰብን ስብዕና በሚጎዳ መልኩ እንደ ዜጋ እንዳትቆጠር የማድረግን ስራ የታችኛው መዋቅር ደግሞ አድምቶ ይሰራበት ነበር። በተለይ በሄድክበት እንድትሸማቀቅ፣ ኢትዮጵያዊ እንዳልሆንክ ለመግለጽ፣ ኢትዮጵያዊነትን ለመንፈግ እሱ ኢትዮጵያዊነት ካርድ ሰጪና ተቀባይ አድርጎ የመሳል እድሎችን በደንቡ ሰርቶታል። የ political ፕሮፓጋንዳው ማለት ነው። ከዛ አንጻር ግን ይህ ትግል አሸንፎ ወጥቷል። ይህንን ትልቅ ሀሳብ ወይም ደግሞ የ political አጀንዳ አሸንፎ ጎልቶ የታየበት ሁኔታ ነበረ። አንዋር መስጂድ ላይ ሲደረጉ በነበሩ እንቅስቃሴዎች ለምሳሌ የተለያዩ ባሶች በየመካከሉ ይቆሙ ነበረ። ምናልባት አንድ ጋዜጠኛ ብዙ ጊዜ ይመጣ ነበርና ይታዘብ ነበር። በወቅቱ ዶቼ ቬለ ላይ ይሰራ የነበር አንድ ጋዜጠኛ እንዲህ እነዚህ ባሶች ለምንድን ነው የመጡት ይል ነበር። ህዝብ መካከል 6 ሰዓት ላይ አምጥተው ያቆሙታል። ስበሩት ነው almost ሰው ስለማይሰብር። እንደውም አንድ በጣም amazing የነበረ picture አንሰብርም የሚል የተለጠፈበት አስታውሳለሁ። አንድ ኡመር አብዱራህማን ኡመር የሚባል researcher PhD ውን የሰራበት ከዚህ ጋር በተያያዘ ምስል ላይ ነበር እና ያኔ ትግሉ ምን ይመስል ነበር የሚለው በፎቶ ጭምር ያስደገፈበትና movement ኦቹ ላይ ሲደረጉ የነበሩትን ሂደቶች ያስቀመጠበት ሂደት ነበርና እዛ ላይ አንሰብርም የምትለዋ የባስ ላይ የተለጠፈች እንትን በደንቡ አድርጎ አስቀምጦታል። ይሄን ስታይ የነበረው image ከ non ሙስሊሙ ጋር ወይም ደግሞ ሙስሊም ካልሆኑ ማህበረሰብ ጋር የማጣላት አጀንዳ የነበረው፣ እንደ political አጀንዳ ተይዞ የነበረው። ከዛ አንጻር ሌሎች እምነት ተከታዮች ይሄ analyze ማድረግ የሚችል፣ በደንቡ ማስተዋል የሚችል፣ ብቁ ነኝ ብሎ የሚያስብ፣ የሚያነብ፣ ጉዳዩን በማህበራዊ ድረገጽም ሲንቀሳቀስ የሚያይ በዛን ያክል መሸወድ አልቻለም። ግን ሌላው የማህበረሰብ ክፍል ላይ ስጋት መፍጠር ችሏል መንግስት በወቅቱ። እንደ ስጋት በዚህ በኩል ሲንቀሳቀስ የነበረውን አካል ሊያጠፋህ ነው፣ መንግስት ሊገለብጥ ነው፣ እንዲህ ነው፣ አሸባሪ ነው የሚል ታፔላን ለመለጠፍ እድሉን አግኝቷል። ያ እድል ግን ማህበረሰቡ ጋር ሰርጾ አልገባም።
አይ አምነህ ንገረን እንጂ አሁን አንተ እንደ አንድ የእስልምና እምነት ተከታይ፣ እንደ አንድ ኢትዮጵያዊ አምነህ ንገረን። ማለት በወቅቱ የነበረው ስርዓትም ይሁን ወይንም ደግሞ ስንከተል የመጣነው ነገር በእርግጥ ሙስሊሞችን የሚያሸማቅቅ አልነበረም ወይ? ነበር አልነበረም ብቻ
እሱ ነበረ። እያንዳንዱ ማህበረሰብን ለማሸማቀቅ፣ በተለይ ሙስሊሙ ማህበረሰብን ለማሸማቀቅ ረጅም ርቀት ቅድም አድምተው ይሰሩ ነበር ያልኩ የታችኛው አካል በተለይ ተጠቅሞበታል instrument ኡን።
ጥሩ።
ከላይ እስከታች በተዋረድ በደንቡ ሲሰሩበት ነበር።
ስለዚህ ድምጻችን ይሰማ ሙስሊሙ ማህበረሰብ አንገቱን ቀና አድርጎ እንዲሄድ አድርጎታል።
አሁን ላይ አሁን ዛሬ ላይ ሙስሊሙ ማህበረሰብ ጠይቆ ማግኘት እንደሚችል እስከ መጨረሻው፣ ምክንያቱም ያን የነበረው movement 2004 ጀመረ፣ ምላሹን ያገኘው እንግዲህ አሁን 2014 ላይ ነው። አንጻራዊ አሁን ያለበት state ጥሩ የሚባል state ላይ ደርሷል። ይሄ አሁን የመጣው ውጤት እኔ የማስበው ከዛ ጋር ጀምሮ በተደረገው ልፋትና ጥረት ነው። ከዛ ጀምሮ የነበረው ሰላማዊ ትግል ውጤት ነው ብዬ ነው የማስበው።
ጥሩ፣ ለምን አልቀጠለም? በኋላ ላይ ጥያቄው እናነሳለን። የተከበራችሁ አድማጮች ከአዋሽ 90.7 ጋር ናችሁ። ስለ ድምጻችን ይሰማ እያነሳን ነው። በጣም ጥያቄዎችም እየመጡልህ ነው። በ share ባረግነው በማህበራዊ ገጾቻችንም ላይ በ6804 ላይ እንደዚሁም አድማጮችም እየደወሉ ነው እያለኝ ነው አለ። አድማጮች እናስገባለን። ከዚህ ከድምጻችን ይሰማ እንቅስቃሴ ጋር በተያያዘ በወቅቱ እኛ የምናስታውሰው እኔና ታሜም ያው በእኛ ዘመን የነበረ ስለሆነ እኛም ምስክር ሆነን ልንናገር ይቻላል። ጥናት ላይ ያያቸውን በድምጻችን እንቅስቃሴ ውስጥ፣ በድምጻችን ይሰማ እንቅስቃሴ ውስጥ ጥናት ላይ focus ወይንም ቁጭት የፈጠረብህ ነገር ምንድን ነው? ይህን እንድታጠና አንድ ጥናት ሲጠና የማህበረሰቡ ጉልህ ችግር ተደርገው ወይንም አንድ መፍትሄ ያመጣሉ ተብለው ችግሮች አሉ። ለችግሮቹ መፍትሄ ነው አይደል ጥናት። ምንድን ነው ያንተ ጥናት?
ያው እንግዲህ በዋናነት ዛሬ ያለንበት የኢትዮጵያ ታሪክ ስለሚያሳስበኝ ነው ይህን ጥናት የሰራሁት። ኢትዮጵያ አሁን ላይ እንደ ሀገር ስታያት በመሪዎች በሚፈጠሩ ችግሮች መሪነት በጣም ከባድ ቦታ ነው። በተለይ የመሪዎች አለመስተካከል ብዙ ነገርን ያበላሻል። የመሪዎች አለመስተካከል ሀገርን ወደ ኋላ ረጅም ዓመታት እንድትመለስ ያደርጋል። በልማት በተለያዩ ነገሮች ማለት ነው። ከምንም በላይ ኢትዮጵያ ውስጥ በተለያየ ጊዜ የሀገራዊ ለውጦችም ሲካሄዱ የሚካሄድበት መንፈስ ሰላማዊ አይደለም። በኃይል፣ በብረት፣ በተለያየ መልኩ የማስቀየር ሀሳቦች ናቸው ያሉት። ከዛ ረድፍ ወጥተን ዛሬ ላይ በተሻለ መልኩ መቼ ነው ሰላማዊ ሽግግር ኢትዮጵያ ውስጥ የሚኖረው? መቼ ነው ኢትዮጵያ ውስጥ በሰላማዊ መንገድ ሰዎች የሚፈልጉትን ነገር የሚጠይቁት? Politically የምታያቸው ሰፊ አድማስ ያላቸው ጥያቄዎች መስተናገድ የሚችሉበት አውድ በሰላማዊ መንገድ መቼ ነው መሆን ያለበት የሚለው concept ነው በዋናነት ዛሬ ላይ ሀገራችን እንግዲህ አሁን እዚህ 2-3 ዓመት ውስጥ እንኳን የምናስታውሰው በጦርነት ምክንያት ያጣነው ነገር ምንድን ነው? ይሄ መቼም ለቀባሪ ማርዳት ነው የሚሆነው። ምን ያክል ህዝብ ህይወት አልፏል? መተኪያ የሌለውን የሰው ህይወት አጥተናል። ምን ያክል ንብረት ወርዷል፣ ወድሟል? Economically ምን ያክል ወርደናል? እነኚህ በሙሉ የተከተልነው የስልት ጉዞ ጥያቄ አለኝ የሚል ማንኛውም አካል በሰላማዊ መንገድ መጠየቅ አንደኛው አማራጭ ነው። መብትህን እንዳትነፈግ፣ አምባገነኖች እንደፈለጉ እንዳይሆኑብህ፣ ማንኛውም የመጣው አካል አንድ ሰው አምባገነን ሆነብኝ ብሎ ካሰበ መጠየቅ የሚችልባቸው አማራጮች አሉ። መደራደሩ አለ፣ መወያየቱ አለ፣ በሽምግልና ጉዳዩ ማየት ይኖራል። የተለያዩ እንትኖች አሉ። አይ መጠየቅ አለብኝ ብለህ ካሰብክ ግን ወደ መሳሪያ ወደ ሌሎች ትግል ከመግባት በፊት ሰላማዊ መንገድ ሞክርሃል ወይ? ይሄ ነው በዋናነት እኔ አሁን ይህንን ትግል አንስቼ ከታሪክ ምን መማር አለብን? ድምጻችን ይሰማ በነበረው 3 ዓመት ውስጥ leadership ኡ በዛን ያክል ሄዶ 3 ዓመት ያክል ቆይቶ የተፈጠረው የህይወት፣ የንብረት፣ የተለያዩ ዋጋዎችን ስናነጻጽር ዛሬ ላይ ኢትዮጵያ በዚች ቅርብ ዓመታት እንኳን ሰላማዊ ትግልን ባለመከተላችን የደረስንበትን ችግር ምን ያክል ነው? ስለዚህ እነኚህ ሁለቱን አመዛዝነን
አስረዳን። አሁን እሱን አስረዳን። አሁን ሰላማዊ ትግል ነበረ እንዴት? አሁን እኔ የድምጻችን ይሰማ ሰላማዊ ትግል ነው አይደለም የሚለውን ነገር ለማወቅ ትንሽ ይቸግረኛል። ምክንያቱም በሂደት ውስጥ እንቅስቃሴዎችን አያቸው ነበረ እንደ ዳር ተመልካች፣ እንደ አንድ የእስልምና እምነት ተከታይ ደግሞ በራሴ ምንድን ነው እየተከናወነ ያለውን ነገር፣ ምንድን ነው እየሆነ ያለው ነገር ብዬ እመለከት ነበር። አሳየን። እዛ ውስጥ የነበረው አሁን አንተ የምትላቸው leader ኦች ይሄ ድምጻችን እንቅስቃሴን ሰላማዊ አድርገው አንቀሳቅሰው አሁን የሚፈለገው ለውጥ አምጥተዋል የምትለውን ጥናት ላይ ያካተትካቸው ነገሮች ለአድማጮች ያሳይል።
ያው እንግዲህ ወደ ውጤት እየገባን ነው ማለት ነው። አሁን ወደ chapter 4 በተለይ ጥናቱን ትኩረት ያደረገው እዛ ላይ ስለሆነ ጥናቱንም የሚያመላክተው የተጠቀሙትን leadership type ምንድን ነው የሚለውን ነው። ያንን ለማወቅ ያው የተነሱ ጥያቄዎች ነበሩ በወቅቱ። ወደ አራት level ያላቸው ሰፋ ሰፋ ያሉ ጥያቄዎች ተዘጋጅተው ነበረ በወቅቱ። በተለይ ለምሳሌ ምን አይነት ተግዳሮቶች ይገጥማቸው ነበረ ከትግሉ ጋር በተያያዘ፣ የአባላቶች መፈረካከስ ነበር እርስ በርስ፣ የብሔር ጉዳይ ወጥ ነው ወይስ ደግሞ የተቀላቀለ ነው የሚለውን ነገር እናነሳ ነበረ። ሁሉም ተካተውበታል ወይ? አካሄዱ ራሱ ይሄ ለመንግስት ሲሰጠው የነበረው ጉዞ ምን ይመስል ነበረ? ስትራቴጂ ነበራቸው ወይ? ይሄ risk ኦችን strategic plan ሲያወጡ risk ኦችን በምን ያክል ቀንሶ ነበረ? ሌላ ደግሞ ከመንግስት ጋር የተያያዘ challenge ኦች ደግሞ ነበሩ ስናነሳቸው የነበረው ማለት ነው ጥናቱ ላይ በዋናነት። ለምሳሌ አብዛኛው ሙስሊም ማህበረሰብ አሸባሪ ብሎ የመፈረጅ ሁኔታዎች ነበሩ ወይ? ከመንግስት የጸጥታ ኃይሎች ጋር የነበረው ልትሚያ ወይም የ confrontation የምንለው አይነት ነገር ምን ይመስል ነበር? ወታደር የምትለው ራሱ እኮ አሁን ለብቻ መቀመጥ የነበረበት አካል ምን አይነት ምላሽ ይሰጥ ነበረ በወቅቱ? ሌላው ደግሞ የሚዲያው ጫና፣ monopolization of mainstream national medias ምን ይሰሩ ነበረ? የ international ሚዲያዎች ለዚህ ጉዳይ ምን አይነት ሽፋን ይሰጡት ነበረ? ከመንግስት ራሱ እንደ መንግስት ምን አይነት perception ነበረው ለዚህ ትግል የሚለውና ከዚህ ጋርም ባሻገር ደግሞ ሌላኛው ትልቁ ጥናቱ ላይ የተካተተው achievement ኡ ምን ነበረ? ምን አይነት ድሎች ተገኝተዋል? ሰዎች ድምጻቸው ተሰምቷል ወይ? በሀገር አቀፍ ደረጃ ድምጻቸው ተሰምቷል ወይ? Society ው የሚፈልገውን ነገር አግኝቷል ወይ? ማህበረሰቡ ማለት እንደ ማህበረሰብ influence ማድረግ ችሏል ወይ? እንደ ማህበረሰብ ይሄ ነገር ተጽዕኖ መፍጠር ችሏል ወይ? ለብሔራዊ መግባባት ዛሬ እንደ ሀገር እድል ፈጥሯል ወይ? የሚሉ ዘርፈ ብዙ ጥያቄዎች ተነሱና እነኚህን ደግሞ ቀደም ሲል የገጠሟቸው challenge ኦች ወይም ደግሞ ተግዳሮቶችን እንዴት ተሻገሯቸው? ያኔ የነበረው movement ስትራቴጂውን achieve ለማድረግ እንዴት ተሻገራቸው? ሌላ ደግሞ ይሄ leadership ኡ ራሱ diverse ከማድረግ አንጻር የተፈጠረውና የተጓዙት ሂደቶች ላይ ምን አይነት እድሎችን አገኘ የሚል ወደ አራት እና አምስት ክፍሎች የነበሩት ጥናት ላይ በዋናነት leadership ኡን output ኡ almost ወደ 171 ሀገራት ገደማ ላይ ነው የዚህ የ leadership እንትን test የተደረገበት። ይሄ ቃለ መጠይቅን ያወጣንበት እንትን 107፣ 117 የሚደርሱ ሀገራቶች ላይ test ተደርጓል። Almost recently አሁን ላይ acknowledge ከተደረጉ መጠየቆች ነው። ወደ ኢትዮጵያ ግን አድርገነዋል። በተለይ ደግሞ ኢትዮጵያ ሙስሊሞች ከነበራቸው ጋር አያይዘን ነው ያነሳነው እና leadership ኡ overall በዚህ ዙሪያ የተጠየቁ ሰዎች የወቅቱ የነበሩት የ17ቱ ኮሚቴ አመራሮች በዋናነት አብዛኞቹ ተጠይቋል፣ መጠየቅ ተደርጎላቸዋል። Interview ም በ questionnaire ም የተጠየቁ አሉ። አዲስ አበባ ላይ ደግሞ የነበሩ ይሄ ክፍለ ከተማ 10 ክፍለ ከተማ ነበር ያኔ መሰለኝ። በ10ሩም ክፍለ ከተማ ላይ እንቅስቃሴውን ሲመሩ የነበሩ ሰዎች ምን አይነት ልምድ ነበራቸው በዚህ ዙሪያ የሚለውን በሁለተኛ ዙር አንስተናል። ትንሽ ደግሞ ከፋልና የ social media ላይም ያን እንቅስቃሴ ስለነበረ የ social media መሪዎቹ ምን ይመስሉ ነበር የሚል ሀሳብም በተለያየ መልኩ ተነስቷል። እነኚህን ጥቅል ውጤት በሂደት ደረጃ transformational leadership ን ያመላከቱበት ሁኔታ አለ። ለውጥ ስለሆነ እንቅስቃሴው movement ስለነበረ change ጋር የተያያዘ ነው transformational leadership በብዛት የሚያቀነቅነውና አብዛኛው የዓለም አቀፍ ጥናቶችም ከሚያሳዩት ጋር transformational leadership ን ያሳያል የሚል ውጤት ነው እኛ ጋር እኔ ጋር አሁን የወጣው በውጤት ደረጃ ማለት ነው። እነኚህን ነገሮች ያው እንግዲህ ዛሬ ላይ ለመጣው ለውጥ ቅድም አንተ ላነሳው አስተዋጽኦ ነበረው ወይ የሚለው እንደ ሀገር ደረጃ ነው የመጀመሪያው ማነሳለህ። እንደ ሀገር ደረጃ ሰዎች ጥያቄያቸው ማንሳት እንዲችሉ ከ97 በኋላ ምናልባት እንግዲህ እንደምታስታውሱት ከባድ የነበረ ጊዜ፣ vacuum ኡ በጣም political ምህዳሩ በጣም ጠቦ ማህበረሰቡ መናገር የሚፈልገውን ሲናገር ጥላውን የማያምንበት ጊዜ ደርሶ ነበረ። የነበረው ውድመት ሰው ራሱን እስካለማመን የደረሰበት ሁኔታ ነበርና psychologically በተለይ መጠየቅ የሚባል ነገር ነውር ነው።
መብት መጠየቅ ማለት እንደ ነውር የሚታይበት ጊዜ ላይ ድምጻችን ይሰማ በ2004 ነው አቡ የወጣው። ሰው እንደ ማህበረሰብ ጸጥ ባለበት ጊዜ ነው መብቴ ተነክቷል፣ መብቴን ማስከበር አለብኝ፣ መብቴን ማስመለስ አለብኝ ብሎ በመነሳት ነው ይህንን ጉዞ የጀመረውና እንደ ሀገር ሰዎች መጠየቅ እንዲችሉ አድርጓል ማለት ነው። ሰዎች መብታቸው መጠየቅ ይችላሉ። ሙስሊም ስለሆንክ ምናምን ስለሆንክ አይደለም። ከእምነት አንጻር ሳይሆን ሰዎች ያለው መንግስት በድሎኛል ብሎ ካሰቡ፣ የደረሰባቸው ችግር ካለ እነኛን አጣቅሰው መብታቸውን በሰላማዊ መንገድ መጠየቅ ይችላሉ። ሌሎቹ በሮች አሁን ላይ ያደረሱንን ነገሮች እያየን ስለሆነ ወደዛ ከመሄዳቸው በፊት መጠየቅ ይችላሉ። ተበድለናል፣ ኢኮኖሚካዊ ሊሆን ይችላል፣ ፖለቲካዊ ሊሆን ይችላል፣ በማህበራዊ ሊሆን ይችላል። የሚደርስበትን ስነ ልቦና በደንቡ መጥቀስ ይችላል የሚልን ትልቅ መርህ እንደ ሀገር አስቀምጧል ማለት ነው። ብሔራዊ መግባባት በነገራችን ላይ አሁን እንግዲህ በቅርቡ የምናነሳቸው ሀገራችን በዚህ 3 ዓመት ውስጥ፣ በዚህ 4 ዓመት ውስጥ ወደ ብሔራዊ መግባባት እንግባ የሚል ሀሳቦች ነው ሲነሱ የነበረው። እዚህ ብሔራዊ መግባባት ላይ በዋናነት